እንዴት ነሽ?
ደህና ነኝ። እንዴት ነህ?
ዛሬ ምን በላሽ?
ዛሬ ጠዋት salmon ነው የበላሁት። አንድ
እስቲ ላኪልን በፈጠረሽ። Salmon እኮ እንደው ተው እንጂ፣ እኛንም አስቡን እንጂ ላኩልን።
ቢቻል ደስ ይለኛል ዶክተር።
Yes፣ እየሞከርሽ ነው ማለት salmon አለ፣ vegetable አለ፣ እየሞከርን ነው ማለት ነው። ተለውጠሻል።
አዎ፣ በጣም በጣም። የሚገርም ነገር እንትን የለብኝም ማለት እንደዚህ ህመም የለብኝም። ደሜን ታይቻለሁ፣ ስኳር የለብኝም፣ ምንም ነገር የለብኝም። ግን ደግሞ ስጋት ነበረኝ። አዎ፣ ኪሎ 80 ኪሎ ነበርኩኝ።
ቆይ እንጂ፣ ማንም ሰው እዚህ መጥቶ ህመም የለብኝም እኮ ይል። ምክንያቱም ትርፍ fat የሌለው ሰው እኔ አይቼ አላውቅም። ይሄን ፕሮግራም ከጀመርኩ በኋላ ህመም የለብኝም ምናምን እሱን ተው። አሁን ስንት ነው ኪሎሽ? 80?
አዎ፣ ግን ስጋት አለብኝ።
ቆይ እንጂ፣ ቆይ ቆይ፣ 80 ኪሎ ነበርሽ። ቁመትሽ ስንት ነው?
ቁመቴ 165፣ yeah፣ 64፣ 160።
20 ኪሎ fat ይዘሽ ነው አሁን ይስቁብሻል። 20 ኪሎ fat ይዘሽ ህመም የለብኝም። Yes፣ ገብቶሻል፣ በደንብ ገብቶሻል።
አዎ፣ የሚገርም ነገር ስጋት ነበረብኝ ከምሰማቸው ነገሮች። በዛ ላይ ደግሞ ውጭ ሀገር ስትኖር በጥቂት ዓመት ውስጥ ነው 15 ኪሎ የጨመርኩትና በጣም ስጋት ነበረብኝ በፍጥነት እንደዛ ስጨምር ማለት ነው። እና አጋጣሚ ቲጂ የምትባላለች የሻምፒዮን አባል ነች እናንተ ጋር፣ ጎረቤቴ ነች እና እሷ ጋር እያወራሁኝ፣ ያው ውጭ ሀገር ስትኖር አትተዋወቅም፣ በመኪና ምናምን ስለምትወጣ ስለምትገባ በቅርቡ ነው ያወኳት። እንደዚህ ካወኳት ግን በጣም shine አርጋ አምሮባት ምናምን እና የሆነ ጊዜ እኔ ጋ መታ እንደዚህ ጋብዤ እንጀራ ምናምን ብይ ስላት አይ አልበላም እንደዛ ስትለኝ በዛ አወራን። በዛ ለውጧን ነገረችኝ። 82 ኪሎ ነበርኩኝ፣ አሁን 66 ኪሎ ነኝ አለችኝ መሰለኝ። እና motive አደረገችኝ ወደ አንተ እንድቀላቀል። በዛው ጀመርኩኝ። የሚገርም ነገር ስፖርት ከሁለት በፊት ጀምራለሁ። ከዛ ራሴ ላይ ለውጥ ስለማላይ እተዋለሁ ስፖርቱን። አሁን ኦንላይን ላይ subscribe አድርጉ ይላሉ። የካሎሪ መጠን፣ የምትበላው ነገር በጣም stress ያደርጋል። የምትበላው ነገር ካሎሪ መጠኑን scan የምታደርግበት app አለ፣ ብዙ ጣጣ አለ እዚህ ስትኖር እና አንዳቸውም ግን አይጠቅሙም እና በጣም ሞከርኩኝ። ስፖርት ሰራው፣ ካሎሪ መጠኔን ለመቆጣጠር፣ የምበላውን ምግቦች ካሎሪያቸውን ለመቆጣጠር በጣም ሞከርኩኝ። ግን በቃ ምንም ትርፍ የለውም። የሚገርም ነገር ደግሞ በፊት ከ2 ዓመት በፊት በጣም ቀንሼ ነበር እና በጣም ነው ያስጠላብኝ። በጣም ቀንሼ ነበር፣ ወደ 60 ወይ 65 ኪሎ ምናምን ነበርኩኝ። ግን በጣም ነው ፊቴ የገረጣው፣ በጣም ነው ያስጠላብኝ። ግን የቀነስኩት healthy አይደለም። በቀን አንዴ ነው የምበላው። Yeah፣ በቀን አንዴ ነው የምበላው። Energy እንኳን ነበረኝ ያኔ energy ነበረኝ፣ ግን በቀን አንዴ እበላለሁ። ግን ደግሞ ገረጣው። ምንድን ነው ኢትዮጵያ መጥቼ እናቴ ስታይም በጣም ነው የደነገጠችው። ምንድን ነው የሆንሽው ምናምን ስትለኝ ያው ከዛ በኋላ ምግቤን መብላት ጀመርኩ፣ እንጀራውንም ተመልሼ መብላት ጀመርኩ ምናምን። ተመልሼ ግን ካሎሪ መጠኑ ተቆጣጥሬ ስፖርት መስራት ሞክሬ ስፖርቱን እሰራለሁ፣ አንድ ወር ምናምን እሰራለሁ። ራሴ ላይ ሳይ 1 ኪሎም አልቀነስኩም። Okay ምናምን ብዬ አቆማለሁ። ደግሞ አሁንም መልሼ ደግሞ ስወፍር አሁንም እንደዛ በቃ በዛ ውስጥ 15 ኪሎ ጨመርኩኝ ዶክተር፣ 80 ኪሎ። እና ልክ ቲጂን ሳገኛት ግን ጠግቤ እየበላሁ እሷ ስትነግረኝ አንተን ፕሮግራም ላከችልኝ፣ አየሁኝ፣ ራሴን አሳመንኩኝ። አሁን ዳቦ ሲታየኝ የሚታየኝ በሽታ ነው የሚታየኝ። ዳቦ በጣም ነው የምወደው፣ በጣም ነው የምወደው ዳቦና እንጀራ ዳቦ ሳይ በሽታ ነው የሚታየኝ። አልበላም ልልክ አልችልም። በሳምንት አንድ ቀን እበላለሁ አልፎ አልፎ። ግን የሚገርም ነገር አንተን ሳላገኝ በፊት ጂም ተመዝግቤ lifestyle ኤ ለማድረግ እየሞከርኩ ነበርና አንድ ወር ከምናምን ሰራ። አንድ ወር ከምናምን ውስጥ 1 ኪሎ ብቻ ነው የቀነስኩት። 80 ነበርኩኝ፣ 79 ሆንኩኝ። አሁን last time ተመዝኜ 73 ኪሎ ነው የሆንኩት በአንድ ወር ውስጥ ማለት ነው።
እና yeah, ወደፊት አንተን ከሚያኮሩ ሰዎች አንዱ ሆናለሁ ብዬ አስባለሁ።
ሆነሻል እኮ፣ ይኸውልሻ ቺክ አስቆምሽ።
አንድ ወር
Consistency በቃ just በቃ ማንንም አልሰማም በይ። የሆነ ልጅ አለ ማንንም አልሰማም የሚል በጣም funny የሆነ ልጅ ቲክቶክ I think ይመስለኛል። በቃ ብድግ በይና ጠዋት እንቁላልሽን ምናምን አድርጊ፣ salmon ሽን አድርጊ። በቃ just ሌላውን ለሰውነትሽ ተይው። ራሱ በቃ recall ያደርጋል። Recall ያ የልጅነት ሰውነትሽን ያመጣልሻል። ምን ፈለግሽ?
የሚገርም ነገር በጣም ይደክመኝ ነበር። የሆነ ሰሞን ስራ ብዙ አልሰራም፣ ብዙ ሰዓት አልሰራም። Part time ነው የምሰራው ግን part time ያቺ ስራ እንኳን ሂጄ መጥቼ ስመለስ ጠዋት በልቼ ሂጄ በጣም ይርበኛል። ከዛ ተመልሼ መጥቼ በጣም ይርበኝና እንጀራ በልቼ ከዛ በቃ አልንቀሳቀስም ቀኑን ሙሉ። በጣም ነው የሚደክመኝ የነበረው። ጉልበቴ ጋር ህመም ጀምሮኝ ነበር። ጉልበቴ ጋር ያመኝ ነበር። Even በጣም scary ሆንኩኝና ስኳሬን ታየው፣ ደም ብዛት ምናምን ኮሌስትሮል ታየው፣ ግን ደህና ነኝ። ግን ደግሞ በጣም ስጋት ነበረኝ። በዛ ላይ አብዛኛው ውፍረቴ ከምንድን ነው ከእንትኔ በታች ነው እና ከእምብርቴ በታች ነው አብዛኛው ውፍረቴ እና በቃ ጉልበቴ ጋር በጣም ይዘኝ ነበር። የሚገርም ነገር እና ተለካው፣ ሆዴን ስለካ even ከግማሽ በታች ነበርኩኝ ያኔም አሁንም ከግማሽ በታች ነኝ፣ ወደ 76 ነኝ። ግን ደግሞ ጉልበቴ ጋር በጣም ይዘኝ ነበር እና አመሰግናለሁ። የሚገርም ነገር ደግሞ እናቴ አባቴ ስኳር ነበረባቸው፣ ለነሱ ነገርኩኝ ስላንተ እና እናቴ 6 ኪሎ ቀነሰች በአንድ ወር ውስጥ። ወዲያው በሳምንት ውስጥ እንደተረዳው ለእሷ ነው የነገርኳት መብላት ያለባትን ነገር። ክፍለ ሀገር ነው ያለችው፣ ብዙ access የላትም፣ ግን ስጋ ምናምን ነው የሚበሉት፣ ስጋና ቱና ምናምን እንቁላል። የሚገርም ነገር ስኳራቸው በጣም high የሆነ ያስቸግራቸው ነበር። ግን ከዛ በኋላ ቀነሰልን አሉ በአንድ ሳምንት ውስጥ ጥሩ ሆነ እና እንጀራ ትተዋል እነሱ።
Guide ያደርጋቸዋል።
በጣም ብዙ ሰው እየተናገሩ
እንዲያደርጉ አድርጊና guide እናደርጋቸዋለን።
አዎ ነገርኳቸው፣ ሂዱ ብያቸዋለሁ። ይመጣሉ። አዲስ አበባ ሲመጡ ይመጣሉ። አንተ ጋር ቢሮ ይመጣሉ። በጣም አመሰግናለሁ ዶክተር። ሌላ አንድ ጥያቄ አለኝ፣ መጠየቅ እችላለሁ? እንደነገርኩ እንግዲህ አብዛኛው ውፍረቴ ከጉልበት በታች ነው እና ከልጅነቴ በጣም ቀጭን አልነበርኩም። ያ ይሄ ምንድን ነው ከጉልበት በታች ላለው ከእምብርቴ በታች ያለው ውፍረቴ ብዙ እንኳን ባልቀንስ like ብዙ መቀነስ አልፈልግም። That much 60 ላይ ነው ማቆም የምፈልገው ይመስለኛል። 50 እስከ 55 ከሆንኩኝ እንደዛ ነው መሆን ያለብኝ። ችግር አለው ያቺ 1 ኪሎ fat ምናምን እንትን ነው የምትባለው?
የለው፣ ገብቶኛል። Natural ሰውነትሽ ላይ ያለው fat በዛ ቅርጽ እንዴት ነው የፈለግሽው? መንገዱ ይሆን
በዛው እንዴት የፈለኩት።
ይኸውልሽ መጀመሪያ የሚሄደው wrong ቦታ ላይ ያለ fat ነው። ቀድሞ እንዴት አድርጌ ላስረዳሽ?
ሄደ፣ እሱ already ሄደዋል ሄደዋል እሱ።
በቅዳት አሁንም ምግብሽን ብቻ የሚያስፈልገውን ለሰውነት ስጪ። እሱ ላይ ቅድም ያልሽውን ጂሙን ጨምሪበት።
ጂም እሰራለሁ፣ ክብደት አነሳለሁ። ጂም እሰራለሁ በደንብ በሳምንት 3 ቀን።
ማንም ሰው right way እየበላ ሴቶች ላይ ተፈጥሯዊ ቦታ ላይ ያለ fat አይደለም የሚሄደው wrong ቦታ። ዛሬ አንድ ልጅ client ኤ ናት እና መጣች፣ office ላይ follow ማረጋት ልጅ ናት። ኪሎ ያልቀነሰም የገረመኝ አለች እና ቦርጬ ጠፋ። ታዲያ የመጣሽው እኔ ጋ እኮ ቦርጭሽ ነው እኔ ጋ ያስመጣሽ። ለስኳር በሽታ እኮ ዳርጎሽ እኔ ጋ የመጣሽው ስለ ቦርጭሽ ነው አልኳት። Yes አለች። ስኳሯ ጠፍቷል፣ ቦርጬ ጠፍቷል። Weight ቷ ግን እምር ከባሏ ጋር ነው የመጡት። እምር ያለ አንዳንዶቹ የሚገርምሽ ነገር ድጋሜ ሲመጡ ለ office visit በአካል አሁን ቅርብ ጊዜ ነው የጀመርነው፣ እረሳቸዋለሁ። መጥተን ነበር ምናምን እንደገና አይቻቸው ምናምን በቃ ትንሽ ማስታወቅ ተለውጠ complete ለውጥ ተለውጠ።
በ2 ወር እኔ እንኳን ያልኩ ጎረቤቴ በ2 ወር በጣም ነው የተለወጠችብኝ። Young ነው የሆነችው። ለእሷ አልኳት በጣም ነው ያማረብሽ young ነው የሆነችው አልኳት።
ምን ልልሽ ፈልጌ ነው፣ መጀመሪያ ላይ store የምናደርገው ቆዳችን ስር ነው። Natural ቦታ ነው እሱ። እኛ አናውቅም። ያንኑ ምግብ ነው የምንበላው። Then ሆዳችን ላይ ቦርጫችን ላይ መጠራቀም ይጀምራል። እኛ አናውቅም። ያንኑ ምግብ ነው የምንበላው፣ ይሞላል። ከዚያ በኋላ ነው ሰውነት ኦርጋናችን ውስጥ መቀመጥ የሚጀምረው። ጉበት ውስጥ መቀመጥ ይጀምራል። ጣፊያ ውስጥ መቀመጥ ይጀምራል።
ኦርጋን የሚቀር ቦታ ላይ የለም። ሄዶ ይሰገሰጋል ይሰገስጋል ሰውነት ነው እያልኩሽ ያለሁት። ልክ ምግብሽን ስትቀይሪ ደግሞ የሚሄደው the last store ካደረገ ቦታ ላይ ነው። ከኦርጋኖች ውስጥ ነው መጀመሪያ የሚወጣው። ለዚህ ነው feeling ኣችሁ ቆንጆ የሚሆነው። ጉበታችሁ ይጸዳል፣ ጣፊያችሁ ይጸዳል። የትኛውም fat መቀመጥ ያልነበረበትና እጅግ excessive energy ሲላክ ስለነበረ store ያደረገው fat ይቀንስና then ቦርጭ ላይ፣ viscera ላይ ገብቶሻል። ኦርጋን ዙሪያ ላይ፣ ከኦርጋን ውስጥ ጉበት ውስጥ ማለት ነው። Viscera ደግሞ ልክ ፍየል ስታደርግ ሞራ የለም፣ አንጀት አካባቢ ላይ፣ ኩላሊት አካባቢ ላይ፣ ኦርጋን ዙሪያ ላይ ያለው ማለት ነው። ቦርጭ by the way visceral fat ነው እሱ ነው። Then እሱ ይሄዳል። ስለዚህ natural ቦታ ላይ ያለና እጅግ እንደው እንዳይቀንስብኝ ያልሽ fat እሱ አይደለም፣ አይነካም እሱ።
እሺ፣ አመሰግናለሁ። የሚገርም ነገር ዶክተር፣ አሁን እኛ ጋር summer ነው። የ summer ልብስ ለመግዛት ወጥቼ መጀመሪያ ላይ ከ2 ወር በፊት አይደል summer ኡ ሊገባ ሲል የ summer ልብስ ለመግዛት ወጥቼ አብዛኛው ውፍረቴ፣ በጣም የጠላሁት ውፍረቴ እምብርቴ አካባቢ ነው የነበረው። በጣም ከሴቶች የሚያስጠላ፣ ልብስ እንኳን ስትለብስ በጣም depress ትሆናለህ። እና ልብስ ለመግዛት ወጥቼ ታምነኛለህ፣ ልብሱን ትቼ ነው የተመለስኩት። የሆነ አስጠልቶብኝ ሁሉም ነገር አስቦ በጣም ነው የሚያስጠላ። ታፋዎቼ ትልልቅ ናቸው። በዛ ላይ የእምብርት በታች ውፍረት ሲኖረኝ በጣም ነው የሚያስጠላው። እና ትቼ ነው የተመለስኩት። በቃ የሆነ የሚያምርብኝ ልብስ አጥቼ አሁን ተመልሼ ሄጄ የሆነ ቱታ ነገር ነው ዝም ብዬ የገዛሁት። የሆነ እንደ hot pant ነገር ነው የገዛሁት። አሁን ባለፈው ለካሁት፣ በጣም ነው የሰፋኝ እና አሁን ልብስ በጣም እያማረብኝ ነው። በፊት በጣም depress ሁኜ ነበር። በአንድ ወር ልዩነት ነው ምልክ depress ሁኜ ነበር ልብስ ላለመልበስ እና አሁን ግን በጣም ልብስ እያማረብኝ። አመሰግናለሁ።
ዝም ብለሽ አሁን drawing ግድግዳ ላይ የዛሬ ዓመት ልትሆኝ የምትችይዋን ያንቺን ሰውነት ሳይ የዛሬ ዓመት
ትያለሁ በደንብ።
Consistency በቃ የምታደርጊውን አድርጊና even የዛሬ 10 ዓመትም ከዚህ በላይ አማርሽ ቆንጅዬ ልጅ ሆነሽ ነው የምትቀጥይው። ምን ፈለግሽ?
የሚገርም ነገር እድሜ ትልቅ አይደለም፣ ግን ትልቅ እየመሰልኩኝ ነበር ለራሴ። መስታወት ውስጥ ሳይ በጣም ነው በቃ በአንድ አመት ልዩነት ምናምን የሚያስፈራ ልዩነት ነበረኝ። 15 ኪሎ ማለት big ነው አስበው እና አሁን 31 አመቴ ነው እና በአንድ አመት ልዩነት በጣም በቃ የሚያስፈራ አይነት ፊት ነው የመጣብኝ። የሆነች ያረጀች ምናምን የሆንኩት እና ግን እግዚአብሔር ይመስገን በጣም አመሰግናለሁ። በጣም ነው የምናመሰግነው። ተባረክ።
Wow፣ ጎበዝ።
አመሰግናለሁ፣ አመሰግናለሁ። የእውነት ያልሞከርኩት ነገር ስላልነበረ እኔ አመሰግናለሁ በግሌ።
Yes፣ አላማዬም ይሄ እኮ ነው ታዲያ።
በዛ ላይ ደግሞ ውጭ ሀገር ስትኖር ምንድን ነው ውፍረት እንደ መጥፎ ነገር picture ስለሚደረግ ራስን እየጠላ ነው የምትሄደው እና መንቃት አለባችሁ። የምትሰሙ ሰዎች ንቁ፣ ራሳችሁ ላይ ስሩ፣ ተለወጡ፣ ተጠቀሙበት። ዶክተርም በዛ ላይ YouTube ያንተን ፕሮግራም ዝም ብዬ ነው የምሰማው ቀኑን ሙሉ ቤት ውስጥ ከፍቼ ዝም ብዬ ወይ earphone አድርጌ ዝም ብዬ ስሰማ ነው የምውለው።
ከሀገር ውጭ ያላችሁ ቆይ እንጂ ቆይ ልንገራቸው እንጂ፣ ከሀገር ውጭ ያላችሁ ኢትዮጵያውያን በተለያዩ ጊዜ ሞክሬያለሁ።
እየተማርኩኝ።
እንግዲህ በሚዲያ ሞክሬያለሁ፣ በቲክቶክ ይኸው እየሞከርክ ነው፣ በዩቲዩብ ሞክሬያለሁ አይደለም። በቃ ካልሆነ በቃ ጥሩኛ፣ በቃ just አንድ ላይ ሁኑና ፊት ለፊት እንግዲህ አጠገባችሁ እየበላው ደግሞ ላሳያችሁ። Yes.
ለምን የምግብ access ኡም አለ እኛ ጋር፣ ከኢትዮጵያም በላይ የምግብ access ኡም አለ። ግን ያው እኛ የለመድነው እንጀራውን እየበላን፣ ሰው እንጀራውን እየበላው ምናምን እንወፍራለን። ዝም ብለህ ብታይ አሁን እዚህ ሀገር የእውነት አሁን አንዳንድ አበሾችን ብታይ በቃ እንደዚህ ገርጅፎ ምናምን ታውቃቸዋለህ፣ በአካሄድ እንደዚህ ተጎሳቁሎ ምናምን እና ግን ለምን ከሀገር ከወጣን በኋላ ለምን ራሳችን አንቀይርም? ለምን ራሳችን update አናረግም? እኔ ለብዙ ሰው እየተናገርኩ ነው። ራሳችሁን ቀይሩ፣ ይሄንን ምግብ ብሉ፣ ይሄ ልክ አይደለም፣ እየገደላችሁ ነው የሚሄደው ሰውነታችሁ ይሄን ነው የሚፈልገው። የሚገርም ነገር ዶክተር፣ በጣም skin care promote ይደረጋል። ግን የአንተ ምግብ ከተበላ ምንም skin care አያስፈልግም።
የለም የለም፣ ፀጉር care የለም።
በቃ እኔ ለ skin care በጣም ብዙ ብር ነበር ማውጣው። አሁን ግን ራሴን አሳመንኩኝ። እኔ የበላሁትን ነገር ነኝ አንተ ትላለህ፣ እናንተ የበላችሁት ነገር ነው ስለምትል እኔ የበላሁትን ነገር ነኝ ብዬ በቃ አሁን more glow እያረኩ ነው። ይቀረኛል፣ glow እያረኩ ነው ከበፊቱ። Yeah.
ሰምታችኋል። እሺ ሰምታችኋል። የ skin care ወጪያችሁን ወዲህ በሉ። የፀጉር care ምናምን ባለቤቴ ይኸውልሽ በፊት እንትን ትቀባ አቮካዶ ምናምን ምናምን አድርጋ ትቀባለች። እንደምን አለበት በያት ገብቶሻል። ፌስታል ምናምን ቅቤ ምናምን። Change your diet. Thank you በጣም ጎበዝ።
አመሰግናለሁ ዶክተር፣ አመሰግናለሁ። Thank you.
መቅዲ፣ ሌላ ሰው የሚቀጥል ሰው አንድ ሰው አስገቡልኝ። ምስጉ፣ ምስጉ ያንቺ ተራ ነው።
እሺ ዶክተር፣ thank you ስለምታደርገው ነገር በጣም አመሰግናለሁ። እኔ ስኳር በሽተኛ አይደለም፣ ግን አባቴ ስኳር በሽተኛ ነው እና ለሱ እየሰማ ብዙ ነገር ወስጃለሁ። Thank you። እኔ ልጠይቅ፣ ስለ ወገብ መጠየቅ ይቻላል ዶክተር?
ስለማን ወገብ ነው?
ስለ ራሴ ነው።
ስለ ራስሽ ወገብ ከሆነ እንደምን ሆነ ወገብሽ? እንደው ንገሪና፣ ምን ሆነ?
Okay፣ እሺ፣ ከተቻለ okay።
ምን ተፈጠረ? እንደው ምን ሆነሽ? ስንት ዓመትሽ ነው?
እኔ አሁን 40 ዓመቴ ነው እና በቃ ብዙ ጊዜ ሆነኛል ወገቤና በጣም treat ተደረግኩም።
ቆይ እንመጣለን። ቆይ ቆይ ቀስ በይ እንደው እንወቅሽ። መጀመሪያ እስኩ እስላለሁ አንቺን እንድስልሽ 40 ዓመትሽ ነው። ቁመትሽ ስንት ነው?
ቁመቴ 5።
እኔ የምገባኝ እንግዲህ በሜትር ነው። በሜትር እንደው ስንት ይሆናል? 1 ሜትር ከስንት ነሽ?
1 ሜትር ከ5 ነኝ።
እ?
በሜትር ነው። Okay፣ እኔ እንጃ 5 feet ነኝ እኔ።
ከስንት? 5 ከ1 ነው? 5 ከ2 ነው? ምናምን የለውም?
ከ4፣ ከ4፣ ከ4።
5 ከ4ን እስቲ ቀይሩልኝ፣ ወደ ሜትር ቀይሩልሻል። ቆይ 5 ከ4ን ቀይሩ። Because ቁመትሽን እንደው ኪሎሽ ስንት ነው?
ኪሎ 120።
ፓውንድ ነው እሱም?
አዎ።
120 ፓውንድ ነው kg ነው?
5 foot 4 ነው። 1.6
እሺ ቆይ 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 አንድ ጊዜ። ቁመትሽ ሜትር ከ60 ነው። ኪሎሽ ስንት ነው በፓውንድ?
በፓውንድ 120 ነኝ።
120 ፓውንድን ቀይሩልኝ። ቆይ እየቀየሩ ነው። 120 ፓውንድን ወደ ኪሎ ቀይሩ። 120 አይደለም፣ ወደ kg ቀይር።
120 ፓውንድ 54.1።
ወደ kg። 54። Good, thank you. So 54 ኪሎ ግራም ነሽ። እድሜሽ 40 ነው። ቁመትሽ ሜትር ከ64 ነው። Good. So ምን ተፈጠረ? ወገብሽ ምን ሆነ?
እንትን ብዙ ጊዜ ሆነኛልና ዶክተር፣ በቃ ወገቤን ህመሙን አላቆም፣ ግን እግሬን ነው የሚያመኝና በቃ ሐኪም ቤት
አንድ እግርሽን ነው?
Oh no፣ ሁለቴ እግሬን ነው፣ እንትን ውስጥ እግሬና በቃ እግሬን እንዳለ ይሄ እንትን ትክል ነገር ያደርገኛልና ሲሄድ
ይደነዝዛል።
መደንዘዝ ሳይሆን የሆነ እንትን ያደርገኛል፣ የሆነ እንደ ኤሌክትሪክ ነገር።
ይነዝረሻል።
ይነዝረኛል።
CT scan MRI ታይተሽ ዲስክ ላይ እንደዚህ እንደዚህ ሆኗል ምናምን ነርቭሽ ጠቧል ምናምን አላሉሽም?
አላልም፣ ግን የነርቭሽ ችግር ነው አለኝ። CT scan ታይቼ።
ምንም ጥያቄ የለውም። አሁን CT scan MRI ገመድ ነው by the way ከ brain ነው የሚነሳው። ነርቮች ከ brain ይነሱና በ spinal cord አልፈው ግማሹ ወደ ቀኝ እግር ግማሹ ወደ ግራ እግር ይሄዳል፣ branch አድርጎ ማለት ነው። እና በዚች ጋር ወገብ ላይ ያለችዋ ዲስክ አንዱ ነርቭ ንቅ ካረገች እንደዚህ አይነት ነገር ይመጣል። ግን still ምግብሽን ቀይሪ፣ ምግብሽን ቀይሪ። ምግብሽን ዛሬ ምን በላሽ? ምግብሽን እንልሽ።
እኔ ዶክተር ገና አሁን ልበላ ነው እና ስጋ ነው የምበላው። ገና ልበላ ነው አሁን።
የት ሀገር ነው ያለሽው?
እኔ እዚህ አሜሪካ ሀገር ነው ያለው።
ስጋ ከምን ጋር ልትበይ ነው?
ስጋ እኔ ባዶን ነው የምበላው።
ከአትክልት ጋር ከምናምን?
No፣ አትክልትስ አልበላም። ትንሽ የሆድ ችግር ስላለ ባዶን ነው የምበላው፣ በማንኪያ ስጋ ብቻ።
ስንቴ ነው እንደዚህ ማድረግ የጀመርሽው?
ትንሽ ቆይቷል። አንድ maybe 2 ወር ይሆነኛል እንደዚህ ከጀመርኩ።
ሰምተሽ ነው? የእኛን ስራዎች ሰምተሽ ነው በራስሽ ጊዜ ሞከርሽ?
አይ፣ ሰምቼ ነው።
ጎበዝ፣ so እናግዝሻለን። ዋናው ነገር እየበላሽ ያለሽው ምግብ ምንም ጥያቄ የለውም፣ በጣም ያግዝሻል። አንቺም ታውቂዋለሽ እንደሚያግዝሽ። የወገብሽ ላይ ከዚህ በላይ comment አላደርግም። ባላየሁት ነገር detail information ባሌለ ነገር comment አላደርግም። እመኚኝ ግን የምትቀይሪያቸው ምግቦች የወገብሽንም issue improve እንዲያደርግ ያደርጋሉ። በጣም improve ያደርጋል። ምክንያቱም ቅድም ያልኩሽ ወገብሽ ላይ ያሉ structure ኦች በሙሉ የፕሮቲን structure ናቸው። ገብቶሻል አይደል? ብዙ ጊዜ ስንመገብ የነበርነው wrong diet ወገባችን ላይ ያሉ አከርካሪዎች እና ጅማቶች፣ ligaments፣ cartilage፣ ዲስኮቹ በጣም ደካማ እንዲሆኑ፣ ቶሎ እንዲያረጁ፣ ቶሎ እንድንሸበሸብ፣ አቅም እንዳይኖራቸው ያደርጋል። ያ structure ደግሞ ቶሎ ቅድም ላልሻቸው አይነት ህመሞች እንዲዳረጉ ሊያደርግ ይችላል። ምግብሽን መቀየርሽ በጣም ይጠቅምሻል። አትክልት አልበላም ያልሽው ነገር በደንብ አልገባኝም። አትክልት እንኳን ባትበይ ሌሎች ነገሮችን መብላት ሊኖርብሽ ይችላል።
አትክልት ማልበላ ትንሽ አንጀቴ ላይ ችግር ስላለ ይሄ ፋይበር ያለው ነገር ስለማይስማማኝ።
ምንድን ነው? IBS ነው፣ inflammatory bowel disease ምናምን የሚባሉት፣ IBD፣ ulcerative colitis፣ Crohn's ምናምን የሚባሉ ናቸው።
Yeah፣ ይሄ Crohn disease የሚባል ነገር አለብኝ።
በውስጥ እስቲ ላኪልን። አሁን ያለሽን document በውስጥም ላኪልን። እስቲ ልወቅሽ፣ በደንብ እንወቅሽና እናግዝሻለን።
Okay ዶክተር፣ እሺ ዶክተር፣ በጣም አመሰግናለሁ። Thank you በጣም።
በርቺ በጣም።